ይህንን ብዙ ለሁሉ ሰዎች share እንድታደርጉ እፈልጋለሁ። ሁላችሁም አሁን share አድርጉ please፣ በጌታ። አሁን ይህን አንድ ቪዲዮ ላሳያችሁ እፈልጋለሁ።
ዮናታን አክሊሉን ለጥቂት ሰምተነው እንምጣ።
ልቀቁልኝና ሂዱ። ለቃችሁ ሂዱ ይሄን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው። አዶንያስ እነግሳለሁ ብሎ ሲነሳ ኢዮአብ የደገፈው አዶንያስ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጻፉ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጥንብርኩስን አውጥቶ የሰደበህን ሰው happy birthday ብለው ይ post
መልካም። እንኳን በመሪነት አብረውት የተቀመጡ ሰዎች ይቅርና እኔ እንኳን በጥቂት የማውቀው እርሱን ሊጎዱት ከሚነሱ ሰዎች ጋር ህብረት አላደርግም። ምክንያቱም አገልግሎቱን መጉዳት፣ አገልግሎቱ ላይ ማመፅ ስለማልፈልግ። እውነተኛ የሆነ አገልጋይ፣ እውነተኛ የሆነ ባለ ራዕይና መሪ አብረውት ያሉትን ሰዎች በእርግጥ በደንብ መመልከት አለበት። ያለበለዚያ አብረውት ሆነው አገልግሎቱን ሊያቆረቁዙና ወደ ታች ሊቀብሩት የሚፈልጉ በጣም ብዙ ሰዎች ሊነሱበት ይችላሉ። ባለ ራዕይ ነው። ትልቅ ስራ ከፊቱ ይጠብቀዋል። ይሄ ሰውዬ እየተነሱ አገልግሎቱን በሚቀጠቅጡበት ሰዎች መታጀብ የለበትም። ይልቁንም አገልግሎቱን በሚደግፉና በሚያበረቱ፣ ቀኝ እጅ ሊሆኑት በሚችሉ ሰዎች መከበብ ነው ያለበት። እርሱንም ማድረግ አንደኛው የራሱ ስራ ነው። ስለዚህ ይሄ ሰው የተናገረው ነገር ብዙም ክፋት የለበትም። ማንም ሰው ቢሆን እንዲህ ነው የሚያደርገው። ምናልባት በግልጽ ወጥቶ ላይናገር ይችላል እንጂ ይሄ ቪዲዮ ተቀርጾ መውጣቱም የሚያመለክተው በአገልግሎቱ ላይ ክፉ ሰዎች እንደሚበዙና የንግግሩን ነገር እየቆጠሩ እየተከታተሉ ሊያጠቁት የሚፈልጉ ሰዎች በብዙ እንዳሉ ነው። በብዙ እንዳሉ ነው። ስለዚህ ራእዩን ጥሎላቸው አይወጣም። እውነቱን ነው። የራሱ ራእይ ነው። እግዚአብሔር የሰጠውን ራእይ ለማንም ጥሎ መውጣት የለበትም። ለምንስ ጥሎ ይወጣል? እግዚአብሔር እስከሰጠው ድረስ። ነገር ግን አብረውት ማገልገል የማይፈልጉ ሰዎች አብረውት ሆነው ከሚያጠቁት ቢወጡ ይሻላቸዋል። ለነሱም አይሰምርላቸውም። ሌላ የሚያከብሩት እውነተኛ አገልጋይ ነው ብለው በሚያምኑት ሰው ቢገለገሉና አብረው ቢሆኑ ይሻላቸዋል። ምክንያቱም እርሱ ስለሚሰምርላቸው፣ እርሱ ስለሚያዋጣቸው። Okay። ስለዚህ ምንም ያልተሳሳተን ሰው ነው በጣም እንደተሳሳተ ተደርጎ እየተነገረ ያለው። ወንድሜ ነው፣ ትክክል ነው። ምናልባት ጥቂት ስህተት ቢኖርበት እንኳን እንደ ወንድሜ ነው የማስበው። በቃ okay። ስለዚህ በጣም ብዙ ሰዎችን ረድቷል። በጣም ብዙ ሰዎች ጋር ደርሷል። በጣም ብዙ ሰዎችን ለወግ ለማዕረግ አብቅቷል። እንደውም እንጀራውን የበሉ ተረከዛቸውን አነሱበት።
Wow! ዛሬ በጣም ድንቅ የሆነ ነገር በቃ ላሳያችሁ የምፈልገው ይህንን ብዙ ለሁሉ ሰዎች share እንድታደርጉ እፈልጋለሁ። ሁላችሁም አሁን share አድርጉ please፣ በጌታ። አሁን ይህን አንድ ቪዲዮ ላሳያችሁ እፈልጋለሁ። ይህንን ቪዲዮ ስመለከተው በጣም ነው ውስጤ የተነካው። በዛው ልክ ደግሞ በዚህ ቪዲዮ ውስጥ ደግሞ በጣም አስገራሚ የሆነ መገለጥን መንፈስ ቅዱስ ሰጠኝ። ስለዚህ ይህንን ቪዲዮ አብረን እንድንመለከት እፈልጋለሁ። ከዛ በኋላ እናወራበታለን። Let's watch it together.
Heart beats fast, colors and promises. How to be brave? How can I love when I'm afraid To fall?
Keep the gloves up, Chip. Yeah, no.
But watching you stand alone, all of my doubt suddenly goes away somehow.
Come on, Chip. Come on. There we go.
One step closer.
በጣም የሚደንቅ ነው። በጣም የሚደንቅ ነው። Wow! በጣም የሚደንቅ ነው። አያችሁ፣ ይሄ ልጅ እዚህ ቪዲዮ ላይ እንደምንመለከተው ይሄ ልጅ እንግዲህ በ normal የሆነ የህይወቱን ምልልስ እያደረገ ነው። በየጊዜው maybe ስፖርት ቤት ይሄዳል፣ ይሰለጥናል ካሰልጣኙ ጋር፣ እንደዛ እያደረገ ነው። አባቱ ደግሞ ለረጅም ጊዜ በጦር ሜዳ ቆይቶ ነው ያለው፣ በዛ ነው ያለው። ስለዚህ ውስጡ ያለው አባቴ ጦር ሜዳ ነው ነው። ግን አባቱ እዛ ያለበት ቦታ ላይ መጥቶ አይኑን ተሸፍኗል። ከዛን ልጁ እያሰበ ያለው በቃ train እያደረግኩ ነው ካሰልጣኜ ጋር ነው። ግን በሆነ ሰዓት ላይ ድምፅ ሰማ። የሰማው ድምፅ የማንን ድምፅ ነው? የአባቱን ድምፅ ነው። የአባቱን ድምፅ ሲሰማ አይታችሁታል አይደለ? ቆመ አለ። አላየውም፣ ምክንያቱም ተሸፍኗል። ግን ቆመ። ከእንደገና ድጋሚ ሲሰማው ደነገጠ። ከዛ ፓፓ አለ። Wow! አያችሁ፣ ይህንን ስመለከተው መንፈስ ቅዱስ የሰጠኝን ነገር ላሳያችሁ። ይሄ ልጅ አይኑን ተሸፍኗል፣ ግን የአባቱን ድምፅ ሲሰማ አልገመተም። አባቱ እዚህ ይኖራል ብሎ አላሰበም፣ አልገመተም። ግን የአባቱን ድምፅ ሲሰማ ወዲያውኑ አወቀው የአባቱን ድምፅ እና አባቴ ብሎ ጠራው። አይኑን ተሸፍኖ እያለ ማለት ነው። ጌታ ኢየሱስ እንደዚህ ብሎ ተናገረ፣ በጎቼ ድምፄን ይሰማሉ፣ ያውቁኝማል፣ ይከተሉኛል አለ ጌታ ኢየሱስ። አያችሁ፣ ምን ያህል ነው የአባታችንን ድምፅ የምናውቀው? ምን ያህል ነው የመንፈስ ቅዱስን ድምፅ ለይተን ከሌሎች ድምፆች የምናውቀው? ምን ያህል ነው በጨለማ ውስጥ ስናልፍ፣ በከባድ ሁኔታ ውስጥ ስንመላለስ፣ አይናችን የሚያየው ነገር እንኳን ሳይኖር ጭልም ብሎ ሳለ የሚመጣውን ያንን የአባትን ድምፅ ምን ያህል ነው የምንለየው? አያችሁ፣ የአባትን ድምፅ ለመለየት ምን ያስፈልጋል? ከአባት ጋራ በጣም close የሆነ relationship፣ ህብረት ያስፈልጋል። ይሄ ልጅ ለዛ ነው ከአባቱ ጋር ካለው ህብረት የተነሳ አባቱ ቆይቶ እንኳን ቢመለስ የአባቱን ድምፅ አልረሳውም፣ ያውቀዋል። ስለዚህ ዛሬ በጣም encourage ላረጋችሁ እፈልጋለሁ፣ የአባታችሁን ድምፅ እንድትለማመዱ። ጌታ ኢየሱስ በጎቼ ድምፄን ያውቃሉ፣ ይከተሉኛል፣ ይሰማሉ ድምፄን አለ። ውጪ ላይ በጣም ብዙ ድምጾች አሉ። የሰይጣን ድምፅ አለ፣ የራሳችን የስጋችን ድምፅ አለ፣ የእግዚአብሔር ድምፅ አለ፣ የሰዎች ድምፅ አለ፣ የሁኔታ ድምፅ አለ። በጣም ብዙ ድምፅ አለ። ግን ከነዚህ ሁሉ ድምጾች የጠራውን የአባታችንን ድምፅ ለይተን ማወቅ የምንችለው ዕለት ዕለት ከሱ ጋር በሚኖረን ህብረት ነው። ዕለት ዕለት ከሱ ጋር ህብረት ስናደርግ ድምፁን ለይተን እናውቀዋለን። በአስቸጋሪ በአስጨናቂ ነገር ላይ ቆመን እንኳን ቢሆን ያ ድምፅ ሲመጣ በቀላሉ እንለየዋለን። ስለዚህ ዛሬ encourage ላረጋችሁ እፈልጋለሁ፣ የአባታችሁን ድምፅ ለይታችሁ እንድታውቁ። ልጆች ከሆናችሁ የአባታችሁን ድምፅ መስማት መብታችሁ ነው፣ ግዴታችሁም ነው። አምናለሁ በዚህ አጭር መልእክት እንደተባረካችሁ። በዚህ አጭር መልእክት ከተባረካችሁ please ለብዙዎች share አድርጉ። እንዲሁም ይህንን channel follow አድርጉ። እወዳችኋለሁ። ሰላማችሁ ይብዛ።